የዓለም ትልቁ በመሬት የተከበበ የውስጥ የውሃ አካል የሆነው የካስፒያን ባህር ከፍተኛ የሆነ የኃይል ወይም የኢነርጂ ሀብት ያለበትና ቁልፍ የዓለም አቀፍ የንግድ ዝውውር መስመር በመሆኑ ከፍተኛ ስትራቴጂያዊ ጠቀሜታ ያለው ባህር እንደሆነ ይነገራል። አምስት ሀገሮች ሩሲያ፣ ካዛኪስታን፣ ቱርክመኒስታን፣ ኢራንና አዘርባጃን የካስፒያን ባህርን የሚጎራበቱ ሀገሮች ሲሆኑ ከፍተኛ ቀጠናዊና ዓለም አቀፋዊ የንግድ ልውውጥ ወይም hub የፈጠሩ ናቸው። እነዚህ ሀገሮችና አጎራባቾቻቸው የካስፒያን ባህር ደህንነት በከፍተኛ ደረጃ ያሳስባቸዋል። ሌሎቹ የባህሩ ወሰንተኞች በታዛቢነት ተሳታፊነት የተገኙበት የተባለው የአሁኑ የሩሲያና የኢራን የባህር ላይ ወታደራዊ ልምምድ ለ3 ቀናት የሚካሄድ ነው። በርካታ የሞስኮና የቴህራን የጦር ጀልባዎች፣ digitalized የሆኑ ወታደራዊ መርከቦችና ተተኳሾች የተሳተፉበት መረር ያለ የባህር ኃይል ወታደራዊ ልምምድ እንደሆነም ኒውስዊክ ዘግቧል። ምስራቅ አውሮፓንና ማዕከላዊ ኤዥያን የሚያገናኘውና ስትራቴጂያዊ አዋጭነት ያለው የካስፒያን ባህር ላይ የተጀመረው የባህር ላይ ወታደራዊ ልምምዱ በባህሩ ዙሪያ ባሉ አምስት ሀገሮች ባህር ኃይሎች መካከል ትብብርና ጥምረት በመፍጠር የባህር ላይ ደህንነትን በዘላቂነት ማረጋገጥ ነው ዓላማው። የአሁኑ የጦር ልምምድ እስራኤል የኢራንን የኒውክሌር ማብለያ ጣቢያዎች ከደበደበች በኋላ አሜሪካም በድብደባው መቀላቀሏን ተከትሎ የሩሲያና የኢራንን ወታደራዊ ኃይሎች ትብብርን አስመልክቶ መልእክት ለማስተላለፍ እንደሆነ ታዛቢዎች ይናገራሉ። ቴህራን የአሜሪካንን ወታደራዊ ጥቃትና የኢኮኖሚ ማዕቀብና ጫና ለመመከት ኢኮኖሚያዊና ወታደራዊ ድጋፍ ከቻይናና ሩሲያ ማማተር ከጀመረችበትና በጎ ምላሽም እያገኘች መምጣቷን ተከትሎ ከአሜሪካ ጋር ዲፕሎማሲያዊ መቃቃራቸው እየሰፋና ኒውክሌርን ጨምሮ ወደ ውይይት ጠረጴዛ የመመለስ ጥረቱ ባለበት እንዲቆም እንዲሁም አዲስ የግጭት ስጋቶች እንዲያቆጠቁጡም ተፈርቷል ነው የተባለው። የሩሲያና የኢራን የባህር ላይ ወታደራዊ ልምምዱ ዝም ብሎ የጦር ኃይል ልምምድ ብቻም አይደለም። የባህር ደህንነትን ማጠናከር፣ የቀጠናውን ሀገሮች ወታደራዊ ኃይል የማስተባበርና የመደመር እንዲሁም የካስፒያን ተጎራባቾችን በኢኮኖሚያዊና ወታደራዊ የላቀ ትብብር ማስተሳሰርም ዓላማው ያደረገ እንደሆነ ኒውስዊክ ዘግቧል። ኢራንና ሩሲያ የወታደራዊ ልምምዱ ማንንም ለማጥቃት የማይውልና ለማንኛውም ሀገር ስጋት መሆን የሌለበትና አስቀድሞ መከላከልን የባህሩንና የቀጠናውን ሰላም የማስፈን ግብ ብቻ ያለው ነው ብለዋል። ቢሆንም ተኩስና ፍንዳታዎችን ያካተተው የባህር ላይ የጦር ልምምዱን ምዕራባውያን ሀገሮች በተንኳሽነትና ነገር ፍለጋ የወሰዱት ሲሆን ይህም ነባር የቀጠናውን የጂኦፖለቲካዊ ውጥረት እንዳያባብሰው ተሰግቷል። ባለፈው ሳምንት በተካሄደው የሻንጋይ የትብብር ድርጅት የጸጥታና ፎረም ስብሰባ ላይ የተገኙት የኢራን ውጭ ጉዳይ ሚኒስትር አባስ አራክቺ ከሩሲያና ከቻይና ባለሥልጣናት ጋር የአሜሪካንን ወታደራዊ ጥቃት እንዲያወግዙና ሞስኮና ቤጂንግ የተጀመረውን ወታደራዊና ኢኮኖሚያዊ የጠበቀ ስትራቴጂያዊ ትብብር ከኢራን ጋር እንዲያጠናክሩ አግባብተዋቸዋል። የስምምነት ሰነድም ፈርመዋል። ኢራን ከሩሲያ ጋር ቀደም ሲልም ጀምሮ ወታደራዊና የቴክኖሎጂ ሽግግር ስምምነት የተፈራረመች ሲሆን ቻይናም ለቴህራን ውጫዊ ተጋላጭነትን የሚመክትና የጥቃት ተቋቋሚነትን የሚያጠናክር የተሻሻሉና የቀደሙ መሳሪያዎችን ለኢራን ልትሰጥ እንደምትችል ተጠቁሟል። በጋራ ለሰላምና ጸጥታው የተከበረ ካስፒያን ባህር በሚል መሪ ቃል የሚካሄደው የሩሲያና የኢራን የጦር ኃይል ልምምድ ቀጠናዊ ኃይሎችን ለጋራ የሰላምና የጸጥታ ዓላማ የመደመር ሩቅ ግብም አስቀምጧል። ምዕራባውያን ኃይሎች ግን ይህን ልምምድ የቀጠናዊ ጸጥታና ሰላምን የማስከበር ተልዕኮ ያለው ነው ብለው ለመውሰድ ተቸግረዋል። በሩሲያና በቻይና የሚመራ ኢራንን ማዕከል ያደረገ የጂኦፖለቲካዊ ልዩነት ነጸብራቅ የሆነ ዓላማ ያለው እንደሆነ አስታውቀዋል። አሜሪካና እስራኤል ኢራን ላይ ያደረጉትን ወታደራዊ እርምጃን ለመቃወምና ኃይልን ለማጣመር ያደረጉት ጥረት እንደሆነ ነው የገለጹት። የኒውስዊክ ዘጋቢ አሚር አልፌቂ እንደጻፈው ምዕራባውያን ዩክሬንን ይዘው የዋልታ ወይም የጎራ ልዩነት ጦርነትን እንዳካሄዱት ሁሉ ምስራቃውያኑም ኢራንን ይዘው ይህንኑ የጂኦፖለቲካ ልዩነት ውጥረት መመከቻ እያደረጉት ነው ብሏል። የፔንታጎን ቃል አቀባይ ሾን ፓርኔል በሰጡት መግለጫ ደግሞ የመከላከያ ሚኒስትር ፒተር ሄግሴት የእስራኤልን መከላከያ ሚኒስትር እስራኤል ካትስን ተቀብለው ባነጋገሩበት ወቅት የ12ቱ ቀናት የእስራኤል የኢራን ወታደራዊ ጣቢያዎችን ድብደባ የተሳካለትና እስከ ዛሬ ከተካሄዱት ተልእኮዎች እጅግ ውጤታማ ነበር ሲሉም አሞጋግሷቸዋል። የፒተር ሄግሴት Operation Midnight Hammer የተባለውን የኢራንን ድብደባ ያሞካሹት ትላንት የተጀመረው የሞስኮና ቴህራን የካስፒያን ባህር ወታደራዊ ልምምድ ይፋ ከተደረገ ከጥቂት ደቂቃዎች በኋላ ነው ተብሏል። በስብሰባውም፣ በጉባኤውም፣ በወታደራዊ ልምምዱም፣ እንግዳ በመቀበል ቆይታውም ምዕራባውያኑና ምስራቃውያኑ እየተነጋገሩ ነው፣ ቋንቋ መልእክት እያስተላለፉ ነው ተብሏል። አሁን ከሩሲያ ኢራን የባህር ኃይል ወታደራዊ ልምምድ በኋላ ወዲያው የምዕራባውያን ሀገሮች የሆነ የጦር ልምምድ ይፋ እንደሚሆን ይጠበቃል ነው የተባለው።